የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት በጂኤምኤም ቴሌቪዥን የሚተላለፍ የውይይት ፕሮግራም ነው። በዚሁ ሰዓት ደግሞ በፌስቡክ live እና በዩቲዩብ live ይህንኑ ፕሮግራም መከታተል ትችላላችሁ። ዛሬም እንደ ወትሮ ከእኔ ጋር እንግዶች አሉ። ዛሬ በመካከላችን ፓስተር ሮን ተገኝቷል። ፓስተር ሮን ከሄብሮን Faith Life ቤተክርስቲያን እንኳን ደህና መጣህ እንላለን። ፓስተር ቴዲ ከ Gospel Life Faith Church፣ እንደገና ፓስተር አሌክስ ከ Great Army Faith Church በመካከላችን አለን። እንግዲህ ዛሬ በአዲስ ርዕስ እንወያያለን። ዛሬ የምንወያይበት ርዕስ እንግዲህ ስለ ጥበብ ነው የምናወራው። ጥበብና እምነት በሚል ውይይት እናደርጋለን። ይሄ ውይይት ለ4 ሳምንት ይቆያል። ስለዚህ ብዙ ትምህርትና ጥቅም እንደምታገኙ እናምናለን። ለመጀመር እንግዲህ ጥያቄ አነሳለሁ እና ምንድን ነው ጥበብ ራሱ ምንድን ነው የሚለውን፣ እንደገና ጥበብ ከየት ይገኛል፣ ከዛም ደግሞ ጥበብ ለምን ይጠቅማል የሚለውን በስፋት እናያለን። እና እስኪ ጥበብ ምንድን ነው የሚለውን እንድናነሳ እንደው አንድ ጥቅስ ባነብ ደስ ይለኛል። እና እዚህ ምሳሌ ላይ እንግዲህ ሁላችንም እንደምናውቀው ምሳሌ መጽሐፍ የጥበብ መጽሐፍ ነው ይባላል። Book of Wisdom ይሉታል። እና ከዛ ብዙ የጥበብ principle ኦች draw እናደርጋለን። ከዛ ያንን እንግዲህ ከአዲስ ኪዳን ጋር relate አድርገን የጥበብን አስፈላጊነት፣ የጥበብ ምንድነትን፣ ማንነትን እና እንዴት ከየት እንደምናገኝ ሰፊ ውይይት እናደርጋለን። እና ምሳሌ ምዕራፍ 4 ላይ በአዲሱ መደበኛ ትርጉም ነው የማነበው እና ምን ይላል? ጥበብ ከሁሉ በላይ መሆኗ ይልና ከቁጥር 1 እንደ ርዕስ ይሰጠዋል። ይሄ አዲሱ መደበኛ ትርጉም ልጆቼ ሆይ የአባቴን ምክር አድምጡ፣ ልብ ብላችሁ ስሙ፣ ማስተዋልንም ገንዘብ አድርጉ። በጎ ትምህርት እሰጣችኋለሁ፣ ስለዚህ ትምህርቴን አትተዉ። በአባቴ ቤት ገና ለግላጋ ወጣት ለእናቴም አንድ ልጇ ብቻ በነበርኩ ጊዜ አባቴ እንዲህ ሲል አስተማረኝ፣ ቃሌን በሙሉ በልብህ ያዝ፣ ትእዛዜንም ጠብቅ፣ በሕይወት ትኖራለህ። ጥበብን አግኛት፣ ማስተዋልንም ያዝ፣ ቃሌን አትርሳ፣ ከእርሷም ዞር አትበል። ጥበብን አስተውላት፣ እርሷም ከለላ ትሆናለች፣ አፍቅራት፣ እርሷም ትጠብቅሃለች እያለ ይናገራል። እና ጥበብ አይነተኛ ነገር ነች ይላል። በተለይ በእንግሊዝኛው "Wisdom is principal thing" ይላል እና ዋና ነገር ነው ብሎ ይናገራል። እና ጥበብ ምንድን ነው? እስቲ ከመጽሐፍ ቅዱስም ከ definition ም አይተን ስለ ጥበብ እናወራ። እስቲ ከፓስተር ቴዲ ልጀምር።
ጥበብ ያው ከተነሳበት ከምሳሌ መጽሐፍ ከተነሳን ምሳሌ መጽሐፍ የጥበብ መጽሐፍ ነው። ጸሐፊውም ደግሞ ያው ሰለሞን ነው። ከእግዚአብሔር ጥበብን ተቀብሎ እኔ ጻፈው እና እንደውም አንዳንድ የእግዚአብሔር ሰዎች ሲናገሩ ልክ ያዕቆብ ማንም ጥበብ የጎደለው ቢኖር ሳይነቅፍ እግዚአብሔርን በልግስና የሚሰጠውን ይጠይቅ እንደሚል ማንም ጥበብ የጎደለው ቢኖር ምሳሌ መጽሐፍ ያንብብ ይላሉ። በማንበብ ደረጃ ደግሞ የእግዚአብሔርን ቃል፣ ምክንያቱም የእግዚአብሔርን ቃል ባገኘ ቁጥር ያው ጥበብን ስለምታገኝ። ጥበብ ግን ምንድን ነው የሚለውን ለማየት ምንጩንም አብሮ ማየት ያስፈልጋል። ምንጭ አለው፣ ያው ጥበብ መገኛ ስላለው ማለት ነው። ጥበብ ከሆነ ከ experience ምናምን የሚገኝ ሳይሆን source አለው። ለዛም ደግሞ እንደ እውነተኛዊቱ ጥበብ ደግሞ ሰማያዊቱ ጥበብ ወይም የእግዚአብሔር ጥበብ ለምንለው ደግሞ መገኛው ያው እግዚአብሔር ራሱ ነው። ከእግዚአብሔር የሚመነጭ ጥበብ ነው ማለት ነው። ስለዚህ ጥበብን አግኝ ካለ እንግዲህ ከምንም ነገር በላይ ዋነኛ ነገር ስለሆነች እሱን አብልጦ መሻት የሰው ድርሻ ነው ማለት ነው እንጂ መገኛ ግን አለው። ወደ ምንጩ መምጣት የጥበብን ማንነት ማግኘት ያስፈልጋል። ስለዚህ ጥበብ ምንድን ነው የሚለው እንደው ባጭሩ ለማስቀመጥ ጥበብ መንፈስ ነው። ምክንያቱም በኤፌሶን 1:17 ላይ ሲናገር የጥበብና የመገለጥ መንፈስ እንዲሰጣችሁ ጸልያለሁ ይላል እና የምትካፈለው ነገር ነው። ከእግዚአብሔር ከጠቢቡ አባት በመወለድ አብረህ የምትካፈለው ነው። ለምን? ጥበብ ራሱ ክርስቶስ ስለሆነ ማለት ነው። ስለዚህ ጥበብ መገኛ አለው፣ ምንጭ አለው። ከሱ ጋር ለሚገናኝ ደግሞ የጥበብን መንፈስ መካፈል፣ በዛ ጥበብ መኖር ይችላል ማለት ነው። እንደው በአጭሩ በኋላ እንመጣበታል።
ደስ ይላል በጣም። ከአዲስ ኪዳን ጋር relate ያደረክበት መንገድ ደስ ይላል እና ጥበብ መንፈስ ነው፣ ጥበብ ራሱ ክርስቶስ ነው የሚለው ጥሩ ነው፣ በጣም ወሳኝ ነው። በስፋት እናየዋለን ብዬ አምናለሁ። እና እንደው በግርድፉ wisdom የሚለው ምንድን ነው? የቃሉ ትርጉም፣ የቃሉ ይሄ define ብናደርገው ጥሩ ነው እና እስቲ ፓስተሩን እዚህ ላይ የምትለው ካለ።
በመጀመሪያ ፌዝ ሚዲያን አመሰግናለሁ። እድል ሰጥታችሁኝ ከእናንተ ጋር እንድገናኝ ምክንያት ስለሆናችሁ አመሰግናለሁ። በጣም ደስ ብሎኛል። ደግሞ ጥሩ ሀሳብን ነው ያነሳነው። በዚህ ሀሳብ ላይ ጥበብ አንድ ነገር ሰው ችሎት ሲኖር አቅሙ የሆነው ነገር ጥበብ ይባላል ማለት ነው። Wisdom ኡ ወይም እውቀቱ በተግባር ሲገለጥ ወደ ማድረግ ሲያመጣው ጥበብን ገለጠ ይባላል። ጥበበኛ እኛ እንደ ጥበብ በቀላል ምሳሌ እኛ ስለ እንጨት ልናቅ እንችላለን፣ ግን እንጨትን ሰርቶ ይህን ጠረጴዛ የሚሰራው ጥበበኛ ሰው ይባላል። ስለዚህ እውቀቱን ወደ ተግባር የሚለውጠው፣ ወደ አንድ ችሎታ የሚለውጠው ማለት ነው። ስለዚህ ጥበበኛነት ሰው ጥበቡ የቱ ነው የሚባለው? የአንድ ሰውን ጥበብ ለማወቅ ምንም ነገር ማሰብ አይደለም፣ ችሎቱ የሚኖረው ያ ጥበቡ መገለጫ ነው። በዚህ definition ብንየው በጣም መልካም።
ፓስተር ሮን በጣም ጥሩ አድርጎ አስቀምጦታል። ያው ፓስተር ቴዲ ደግሞ በጣም ከመንፈስ አንጻር የሚያስቀምጠው በጣም ኃይለኛ ኪሎ አላቸው እና ያው አሁን ፓስተር ሮን እንዳለው definition ስንወስድ direct word the application of knowledge ነው፣ የእውቀት ትግበራ ነው። እውቀትን ያወቅነውን እውቀት በተግባር ስንለውጠው፣ ተግባራዊ ስናደርገው፣ ለምሳሌ ይሄ መብራት ቢበራ ብርሃን እንደሚሰጥ ልናውቅ እንችላለን። ይሄ knowledge ነው፣ ልናውቅ እንችላለን። Knowledge አለ። ሄዶ ግን ማብራት እንትኗን ስዊቿን ሄዶ ማብራት ግን wisdom ይባላል ማለት ነው። Wisdom የምናውቀውን እውቀት በመተግበር ወይም በተግባር ስንገልጠው፣ ይሄ ማቴዎስ 7:24 ላይ በጣም መወዳት ቃል አለች። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሰው ይላል፣ አድራጊ ማለት ነው። በመተግበር ነው የሚያደርገው ሰው ቤቱን በዓለት ላይ እየሰራ ልባምን ሰው አለ። Wise ይለዋል። ጥበብን የሚያደርገው ሰውዬ wise ይባላል። ልባም ወይም ጥበበኛ የምንለው ማለት ነው። እና ልባም የሚባለው አለ ሰምቶ የሚያደርግ፣ በተግባር የሚቀይረው፣ በተግባር የሚለውጠው ሰው እሱ ጥበበኛ ነው። ለዚህ ነው ያዕቆብ 3:13 ላይም ከእናንተ ጥበበኛና አስተዋይ ማን ነው አለና በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ፣ ስራውን ያሳይ፣ ይግለጥ ስራውን። ጥበበኛ ማን ነው ብሎ እስቲ በተግባር አሳይ ነው። በተግባር የሚገልጠው እሱ ነው ጥበበኛና አስተዋይ። ስለዚህ ጥበብ የሚባለው ባጭሩ አሁን ፓስተር ወል እንዳስቀመጠው the application of knowledge፣ የእውቀት ትግበራ፣ እውቀትን በተግባር የመቀየር የምንቀይርበት አቅም ነው። ምናልባት ካሰፋነው ሌላ አንድ ሀሳብን ብናገር ጥበብ ማለት አንድን ነገር በልቀት በ excellence ልናደርግበት የምንችልበት ብቃትም ነው። ስለዚህ በ excellence በተሻለ ከማንም በተሻለ በላቀ እውቀትና ጥበብ አንድን ነገር ማድረግ የምንችልበት አቅም ነው እና ጥበብ ሰፊ ነው። ዝም ብለን በአንድ ፍቺ እንድች እንደ ክር የሆነ ቁጭ የምናደርጋት አይደለም። ግን እንደው ይህንን ሁለቱን ነገሮች ላስቀምጥ።
በጣም ደስ ይላል። እኔ ከመዝገበ ቃላት ያገኘኋቸው አንድ ሁለት አንድ ሶስት የሚሆኑ definition ኦችን ላንሳና አሁን ፓስተር አሌክስ ያነሳው በጣም ደስ ይላል። ምክንያቱም ትግበራ ነው። ይሄ wisdom የትግበራ ብልሃት ነው ወይም ደግሞ መላ ነው ወይም ደግሞ አቅም ነው የሚል ነገር ፓስተር ሮንም አንተም አንስታችኋል እና በጣም ወሳኝ ነው እና ወደ እግዚአብሔርም ጥበብ እንገባለን። ምን ይላል? Wisdom is the ability to use your experience and knowledge in order to make sensible decision or judgment ይላል። ስለዚህ እምቅ እውቀት ነው። ያንን ማለት ትርጉም የሚሰጥ ስራ፣ ያ እውቀትን በትርጉም የሚሰጥ ስራ። እውቀትን አንድ ሰው እውቀት ሊኖረው ይችላል፣ ግን ስራ ፈት ሊሆን ይችላል። እውቀት ኖሮት ምንም ስትጠይቀው አውቀዋለሁ ሊል ይችላል። ያንን እውቀቱን ቅድም ፓስተር አሌክስ እንዳነሳው አንድ ሰው ጥበበኛ ከሆነ እውቀቱን በተግባር ያሳይ ነው እና plus ትግበራው ራሱ ዝም ብለህ መባከንም የሌለበት ማለት ጊዜ አታባከንበትም፣ አቅም አታባክንበትም። በቃ በትክክለኛ sensible የሚለው ቃል እዚህ ጋር እሱ ነው የሚናገረው እና ውሳኔ መስጠት ማለት ትግበራ ነው፣ ወይም ደግሞ judgment የለም። ፍርድን የሚለው ምንድነው? ተግባር ነው።
መስጠት ብሎ ይናገራል። ሌላ ቦታ ደግሞ ምን ይላል? Wisdom is the store of knowledge that a society or culture has collected over a long period of time ይላል። እንደምናውቀው ጥበበኛ አሁን ጥበብን ከማን ትቀዳለህ ይላል? ከቀደምት ሰዎች፣ ከአዋቂዎች። ቁጭ ብለህ እነሱ ደብተርና እስክሪብቶም አይናገሩ፣ እንደው ሲጫወቱ ብቻ ከ experience ያገኙትን እውቀት፣ ማለት ከመነሳት ከመውደቅ፣ ከመነሳት ከመውደቅ ያገኙትን ጥበብ ሊያካፍሉ ይችላል። እና ከትልልቅ ሰዎች ጥበብ ይቀዳል ይባላል። እነዚህ ሰዎች ሲያካፍሉህ ብዙ አይለፉም። ዝም ብለው ቀስ ብለው ይነግሩሃል። መላ አንተ የምትለፋበትን ነካ ያደርጉልሃል አይደል? ምክንያቱም experience ነው። ይሄ በልምድ በ experience ያከማቹት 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 እና በመውደቅ በመነሳት የተከማቸ እውቀት ነው እና ያ ለእነሱ ቀላል ነው። እና ጥበብ በጣም ወሳኝ ነገር ነው እና እስቲ እዚህ ላይ ብትጨምሩ ደስ ይለኛል። እና እንደው እንዴት እናገኛለን የሚለው ስንግባና ወይም እዚህ ውስጥ ጥበብ ላይ የሚታያችሁ ነገር ካለ ጨምሮና ከየት እናገኛለን፣ እንዴት እናገኛለን ጥበብ?
አሁን አቅሙን ፓስተር ሮልም ፓስተር አሌክስም አንተም አንስታችሁታል በደንብ። ማለት wisdom force ነው። ማለት አንድን ነገር አሁን ለምሳሌ እውቀት ሲኖርህ አንድን ነገር ታውቀዋለህ። ጥበብ ግን ሲኖርህ ታደርገዋለህ፣ ታደርጋለህ። አሁን ከማወቅ ያልፋል ማለት ነው እንዳስቀመጣችሁት። እና ምንድን ነው ጥበብ መገኛ አለው። አሁን መጀመሪያም ላነሳ የፈለኩት ላይኛይቱ ጥበብ ይላል፣ ከእንደገና ደግሞ የምድር ጥበብ የስጋ ነው የአጋንንትም ነው የሚል አለ። እና ሁሉም ጥበቦች በአንድ መፈረጅ አንችልም። ለምን? የእግዚአብሔር አይነቱ ጥበብ ከሌላው ጥበብ የተለየች ናት። የሰማይቱ ጥበብ ከታች ሲያስረዳው ያዕቆብ ምን ይላል? ገር፣ ታራቂ፣ እሺ ባይ፣ በጎነት፣ ምሕረት፣ እንደዚህ ሰላም የሞላባት ናት ይላል። እና የሰማይቱን ጥበብ ስናይ ከምድር ጥበብ የተለየ ነው። አሁን የእግዚአብሔር ጥበብ የዓለምን ጥበብ ሊያሳፍር አይደለ? የዓለም ደካማ የተባለው ሞኝ የተባለውን ነገር መረጠ ይላል። የዓለም በጥበቡ አላወቀችውም፣ እግዚአብሔርን በጥበቡ አላወቀች። ስለዚህ የዓለም ጥበብ አለ፣ ዓለም ራሷ experience ያደረገችው ነገር አለ። የእግዚአብሔር አይነቱ ጥበብ ግን መገኛው እግዚአብሔር ብቻ ነው፣ ወይም የእግዚአብሔር ቃል ነው። ሰው ከእግዚአብሔር ቃል ሲሰማ ነው የእግዚአብሔር አይነቱ ጥበብ በሱ ላይ የሚሰራው። ስለዚህ አሁን more focus አድርገን የምናወራ ጥበብ ከየት ይገኛል ካልን የእግዚአብሔር መነሻው እግዚአብሔር ስለሆነ እግዚአብሔር የጥበብ አምላክ ነው። ስራውም በጥበብ ነው። ምድርን ራሱ በጥበቡ መሰረተ ነው የሚለው። እና እግዚአብሔር ነገሮችን የሚያደርገው ሁሉ በ wisdom ነው። ዛሬ የምናያቸው እነዚህ natural ነገሮች ፍጥረታት ሁሉ የእግዚአብሔር የጥበብ ውጤቶች ናቸው፣ በጥበብ የተሰሩ ናቸው። ስለዚህ ያ አይነቱ ጥበብ፣ ያ የእግዚአብሔር አይነቱ ጥበብ መገኛው ራሱ እግዚአብሔር ነው ምንጩ። ኤፌሶን 1:8 ባነባት ደስ ይላል። ጸጋውንም ይልና በጥበብና በአእምሮ ሁሉ አበዛልን ይላል። ጸጋን ሲሰጠን ጸጋ the ability of God ነው አይደለ? የእግዚአብሔር ብቃት ነው፣ የእግዚአብሔር ችሎታ ነው። ግን ያን ጸጋ ሲሰጥ እግዚአብሔር ከእውቀት ከ understanding ጋር እንዲሁም ደግሞ ከጥበብ ጋር አበዛልን ነው የሚለው። ስለዚህ እግዚአብሔር ጸጋን እንኳን ሲሰጥ አብሮ ጥበብን ሰጥተዋል። እና እግዚአብሔር ጥበብ ከእግዚአብሔር ነው የሚገኘው። የተቀበልነው ጸጋ ራሱ መገኛው እግዚአብሔር ስለሆነ ማለት ነው። ጥበብን ሲሰጠንም
ሌላ ምንጭ የለም። ቅድም አሁን እንደተናገርከው ጥበብ ከእግዚአብሔር ነው የሚገኘው። ግን እንዴት ከእግዚአብሔር እናገኘዋለን የሚለውን ደግሞ ብናየው ደስ ይለኛል። እና ፓስተር ሮን እስቲ ጨምርበት።
ቅድም አሌክስም ስለ ችሎታ ስለ ማድረግ ነበር የምናወራው እና ሰው ማንም በምድር ላይ የሚኖር ሰው ከጥበብ ጎሎ አይኖርም። Informal ም formal ም ሆነ ሰው የሚኖረውን ኑሮ ሁሉ የሚገኘው ከሚያውቀው እውቀት ወደ ጥበብ ገልብጦ ነው። ያዕቆብ ላይ ምዕራፍ 3 ቁጥር እንግዲህ ማንም ጥበበኛ ነኝ የሚል መልካም ነው፣ መልካም አኗኗሩን በተግባር ያሳያል። መልካም አኗኗር። ከዛ ቅንዓት፣ ክርክር፣ ጠብ ቢኖርባችሁ ይህ ጥበብ ከእግዚአብሔር አይደለም። ቅንዓትም ጥበብ ነው፣ ጠብም ጥበብ ነው፣ መጣላትም ጥበብ ነው፣ ክርክርም ጥበብ ነው። ይህንን ጥበብ ግን ያገኘው ከምንድን ነው? ከዚህ ከሌላ source ነው። ሰው ሲቀና፣ ሲጣላ፣ ሲደባደብ ሲል application wisdom ኡን apply ያደርጋል። ከአጋንንት ወይም ከሰው የተማረውን ጥበብ የተቀበለውን ጥበብ ይላል ማለት ነው። ስለዚህ ሰው ከጥበብ ውጭ ሆኖ መኖር አይችልም። ወይ ከእግዚአብሔር ቅድም ፓስተር እንደተባለው ምንጩ ከሆኑ ከእግዚአብሔር እውነተኛውን ጥበብ ያገኛል። ሰው ከእግዚአብሔር ጥበብ ሲያገኝ መልካም አኗኗርም በተግባር ያሳያል፣ ይችለዋል። ከዛ ውጭ አይሆነው። ከእግዚአብሔር ካልተማረ ደግሞ free ነው ማለት አይደለም። ከሌላ ነገር እየተማረ ነው። ከዓለም ወይም ከሴጣን ምን እያደረገ ነው? እየተማረ ነው።
መማሩን በምን ታውቀዋለህ? ምንድነው? ሲያደርግ ታየዋለህ። በሁሉ ነገር ሲቀና፣ ሲደባደብ፣ ሲጣላ፣ ሲለያይ ታየዋለህ ማለት ነው። ስለዚህ ይህንን ነገር ሰዎች ከነዚህ ጥበብ ውጭ free ሆኖ የሚኖር የለም ማለት ነው። ለአንዱ ጥበብ expose የሆነ ነው። ግን ምንድነው ሲማር ቁጭ ብሎ ትምህርት ቤት ገብቶ ላይማር ይችላል። በቃ ህብረተሰቡ አኗኗሩ ሁሉ ይሄን ይሆናል ማለት ነው። አሁን ሰዎች ዛሬ እኛ በምድር ላይ ሰዎች way of life ብሎ የሚኖሩትን ከቤተሰቦቻችን ከአካባቢዎቻችን ስናይ ስንሰማ ያንን ጥበብ እየተማርን ያለው። ስለዚህ ከእግዚአብሔር ጋር ደግሞ ሰው ህብረት ሲኖረው የእግዚአብሔርን wisdom ይካፈላል። ያ wisdom ደግሞ መልካም አኗኗርን በየትኛውም ስፍራ በየትኛውም ቦታ ላይ አቅም ሆኖ ይገለጣል ማለት ነው። ለምን ጥበብህን ነው የምትኖረው፣ ሌላ ነገር ልትኖር አትችልም።
በጣም ደስ ይላል። እና ያው የወደመ ጥበብ አለ፣ ሰውን ሁሉ ያደመ ዓለምን ሁሉ ያወደመ ጥበብ አለ። እና እኛ ደግሞ ይሄ የሚያወድመው ሳይሆን የሚያነሳውን የሚገነባውን ጥበብ እያወራን ነው ያለው። እና አሁን እስቲ እንዴት እናገኛለን የሚለውን እንደው ቅድም ፓስተር ቴዲ አንስቶታል። እንደው ከእግዚአብሔር ቃል ይገኛል። እና እንደው እዚህ ላይ እንግዲህ ጥበብን ከእግዚአብሔር የምንቀዳ ከሆነ ከእግዚአብሔር ጥበብን ለማግኘት ከእግዚአብሔር ጋር መዋል አለብን። ምክንያቱም መጽሐፍ ቅዱስ እንደሚናገረው ብረት ብረትን እንደሚስል ባልንጀራ ባልንጀራን ይስለዋል ይላል። ይሄ እንግዲህ እርስ በርሳችን ባለን ግንኙነት ነው የሚሆነው አይደለ? ስለዚህ ሳታውቅም አውቀህም ከምትወደው ባልንጀራ ጋር ስትውል impart ታደርጋለህ። እጅህን ጫንብኝ አታያስፈልግም። ንግግሩን ሳታስበው ትካፈላለህ። ህይወቱን ሳታስበው ትካፈላለህ። ከእግዚአብሔር የሆነውንም ጥበብ ለመካፈል ከእግዚአብሔር ጋር መዋል የሚባል ነገር አለ። ከዛም ያለፈም አለ። ፓስተር አሌክስ እዚህ ላይ የምትጨምረው ካለ።
አሁን apostle ካቆምክበት ልቀጥለውና ራሱ አብሮነት ራሱ ጥበብ እንድንቀዳ እንትን ያደርጋል። አሁን ከእግዚአብሔር ጋር መዋል አሁን ያላት በጣም key ነገር ናት። ከእግዚአብሔር ጋር የሚውል ራሱ ምሳሌ ላይ በጣም ደስ የምትል ቃል አለች፣ እወዳታለሁ። 13:20 ላይ ከጠቢባን ጋር የሚሄድ ጠቢብ ይሆናል ይላል። ከጠቢባን ጋር የሚሄድ ሰው አብሮ walk የሚያደርግ friend ካለው ጠቢብ friend ያለው ጥበብን ይቀዳል። በቃ አብሮ እንኳን መሆን። ቀጥሎ እንደውም ይላል የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። ክፉ መከራን የሚያመጣ ነው። ከክፉዎች ጋር የሚያብር አብሮ ህብረት friendship ራሱ አሁን ቅድም እንዳለው ከእግዚአብሔር ጋር ነው። አሁን apostle ያስቀምጠው ግን normal ከሰው ጋር ጳውሎስ እኮ እኔን ምሰሉ አለ። እኔ ክርስቶስን መስላለሁ፣ እናንተም እኔን ምሰሉ፣ እኔን እንድትመስሉ ፈልጋለሁ በእያንዳንዱ ነገር ማለት ነው። እንደውም አንደኛ ቆሮንቶስ 4:16 ላይ እንግዲህ እኔን የምትመስሉ ሁኑ ብዬ እለምናችኋለሁ ይላል። እኔን የምትመስሉ ሁኑ ብዬ ጠይቃ እኔን ምሰሉ አብራችሁ በቃ እና ከአብሮነት ጥበብ ይገኛል። ከጠቢባን ጋር አብሮ በመሆን ጥበብ ከሚወርድ ጥበብ ከጥበብ ምንጭ ከተካፈሉ ቅድም ጥሩ ነክታችሁታል። የምድራዊውን ጥበብ ሳይሆን ሰዋዊ ጥበብ ሳይሆን ወይም የዚህን ዓለም የዚችን ዓለም ጥበብ ይላል። የዚች ዓለም ጥበብ፣ የምድር ጥበብ፣ የሰው ጥበብ ይባላል። ይህን ወደዛ አስወግደ ነው godly የሆነውን እግዚአብሔራዊ የሆነውን ጥበብ ከእግዚአብሔር ነው የምናገኘው። ከእግዚአብሔር እንዴት ነው የምናገኘው የሚለውን ጥሩ አድርጋ አምተዋል። አንደኛው አብሮ በመሆን አብሮ በማሳለፍ፣ ሁለተኛው ደግሞ ከቃል ያልካት በጣም ወዳታለሁ። እቺ ሁለተኛ ጢሞቴዎስ 3 ላይ ፓስተር ቴዲ ብዙ ጊዜ እሷን ይጠቅሳታል፣ ወዳታለሁ። ሁለተኛ ጢሞቴዎስ 3:14 ላይ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍት ታውቃለህና። ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍት። ስለዚህ ከቅዱሳን መጽሐፍት ጥበብ ትቀዳለህ። ጥበብ የሚቀዳው ከቅዱሳን መጽሐፍትም ነው። ከአዲስ ኪዳናዊ እውቀት፣ ማንነታችንን ከምንረዳበት እውቀት፣ ከጸጋው ቃል ብዙ ጥበብ ብዙ እውነቶችን ልንካፈል ልንረዳ እንችላለን። ሌላኛው ምናልባት እናንተም ትጨምሩበታላችሁ። ሌላኛው ይሄ ቃልን ከማግኘት እችንም ብጨምራት ደስ ይላል። ይሄ መዝሙር 119 169 130 ምናምን በጣም ይሄ መዝሙረ ዳዊት ላይ በጣም ይገርማል። ብዙ ብዙ ነገር ከ98 እስከ 100 እያንዳንዱ እንዲህ ይላል። የቃል ፍቺ ያበራል፣ ሕፃናትንም አስተዋይ ቃሉ አስተዋይ wise ያደርጋል ይላል። የቃል ፍቺ ሕፃናትን እንኳን የሚባለውን wise ሕፃናት የተባለውን በሰው ዘንድ የሚናቀውን እንኳን wise እንዲሆን ከሱ የምትቀዳው እንዲሆን ያደርጋል።
የቃል ፍቺ ያበራል። 130 ላይ ነው ይህን የሚናገረው። 169 ላይ ደግሞ በዚሁ 119 169 ምን ይላል? እንደ ቃልህም ማስተዋልን ስጠኝ ይላል። እዛ ጋር ሲጠይቅ እንደ ቃልህም ማስተዋል ስጠኝ። ስለዚህ ከቃል ነው ማስተዋል፣ ከቃል ነው wisdom ነው የሚለው እና wisdom ን ከቃል የምናገኝበት ብዙ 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 ቦታ ላይ የሚናገር አለ። ከ98 እስከ 100 ለዘላለም ለእኔ ነውና ትእዛዛትህ ይላል፣ ከጠላቶቼ ይልቅ አስተዋይ wise አረገኝ ትእዛዛትህ፣ ቃልህ፣ ያንተ ህግ ትእዛዛትህ ይላል። እና እኛ ደግሞ የምንካፈላቸው ወይም የተካፈልናቸው ብዙ የጸጋ ቃሎች፣ ብዙ የአዲስ ኪዳናዊ እውነቶች አሉ። እነዚህ እኛን የባሰ አስተዋይ ያደረገናል። አስተዋይ እና አስተዋይ ያደረገኝ ምስክርነት ትዝታዬ ነውና ካስተማሩኝ ሁሉ ይልቅ አስተዋልኩ። ካስተማሩኝ ሁሉ ይልቅ ካስተማሪ ይበለጣል ማለት ነው። ካስተማሪ መበለጥ ይቻላል ማለት ነው። እና ካስተማሩኝ ሁሉ ይልቅ አስተዋልኩ። ትእዛዛትህን ፈልጌያለሁና ከሽማግሌዎች ይልቅ አሁን ደግሞ አስተዋልኩ። ከሽማግሌ በላይ እንኳን አስተዋይ የሚያደርገን አሁንም ትእዛዛት ቃል ይላል። ስለዚህ የእግዚአብሔርን ቃል በማግኘት wisdom ማግኘት ይቻላል። የመጀመሪያውና ዋነኛው እንደውም ይሄ ነው። ሁለተኛው ደግሞ ያው ቅድምም ነካክታችሁታል። ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን ይጠይቅ፣ በመጠየቅም ይለምን ይላል። ይጠይቅ እርሱም ይሰጠዋል ይላል። ጥበብ የጎደለው ቢኖር በጸሎት ራሱ እንደሚያገኝ እዚህ ጋር ያስቀምጧል። ያው የሰለሞንንም ስትመለከት ሰለሞን ሁለተኛ ዜና 1 ላይ አሁንም በዚህ ሁሉ በዚህ ሕዝቡ ፊት እወጣና እገባ ዘንድ ጥበብንና እውቀትን ስጠኝ አለ። አሁን ይህም ጥየቃ ነው፣ ጸሎት ነው። ይጠይቅ፣ ጥበብ የጎደለው ይጠይቅ፣ ሳይነቅፍ በልግስና የሚሰጠውን። ስለዚህ ምን አለ? ስጠኝ አለ። ይህም በሚያህል ሕዝብ ታላቅ ፊት ይፈርድ ዘንድ የሚችል የለምና እግዚአብሔርም ይላል ቁጥር 11 ላይ ሰለሞንን ጥበብንና ሌላውን ትቼው ዳር ላይ ጥበብንና እውቀትን ለራስህ ለምንሃልና ጥበብንና እውቀትን ሰጥቻለሁ፣ ጠይቀሃልና ሰጥቻለሁ። ስለዚህ በመጠየቅ እግዚአብሔር ማንም አዲስ ኪዳን ላይ ደግሞ ያዕቆብ ላይ ቅድም የተናገርነው ሳይነቅፍ በልግስና የሚሰጠውን ጥበብ የጎደለው ቢኖር እግዚአብሔር ይሰጠዋል አለ። ስለዚህ እነዚህ አብሮ በማሳለፍ ከቃሉ ጋር አብሮ በማሳለፍ ከቃሉ ውስጥ ስለሆነ ጥበብ የሚቀዳው እንዲሁም ደግሞ ከእግዚአብሔር በመጠየቅ የሚለውን ላስቀምጥ።
Praise God። እና ይሄ ከባልንጀራ ጋር ከጠቢባን ጋር መዋል የሚለው በጣም ወሳኝ ነው። ከእግዚአብሔር ጋር መዋል የሚለው ወሳኝ ነው። ከ scripture ጋር ከቃሉ ጋር መዋል የሚለው ወሳኝ ነው። እግዚአብሔርን መጠየቅ የሚለው ይሄ ጥበብ የሚገኝበት source ነው፣ ምንጭ ነው። እና እኔ እንደውም ሳስብ እናንተም ትጨምሩበታላችሁ፣ እግዚአብሔርን ጥበብ ስጠኝ ብዬ ብጠይቀው የእግዚአብሔርን ቃል የሚሰጠኝ ይመስለኛል፣ ወይ ወደ እግዚአብሔር ቃል የሚመራኝ ይመስለኛል። Source ኡ የእግዚአብሔር ቃል ስለሆነ፣ የእግዚአብሔር መልእክት ስለሆነ፣ ምክንያቱም ልጄ ሆይ ቃሌን ብትሰማ ንግግሬን ብታደምጥ ነው የሚለውና እግዚአብሔር የሆነ አድርጎ የሚሰጥ ሳይሆን የእግዚአብሔርን ቃል፣ ምክንያቱም ራሱ እግዚአብሔር ነው። ከእግዚአብሔር ጋር መዋልም የሚለውን ብነው እንተርጉሞ ብንል የእግዚአብሔርን ቃል supremacy፣ የእግዚአብሔርን ቃል የበላይነት ሰዎች እንዲረዱ ስለሚያስፈልግ ነው። እና ይሄ አንድ ሰው ጥበበኛ የሆነው ይሄ ሰው ምንጩ አሁን ፓስተር ሮን ጥበበኛ ከሆነና ከእሱ ጋር ሙሉ ከሆነ የሚጋባብኝ የዚህ ሰው ጥበብ ምንጭ ጋር ነው የምገናኝ indirectly፣ እሱ እንትን ሆኖ ማለት ነው፣ ድልድይ ሆኖ ማለት ነው። የእሱ ምንጭ ግን የእግዚአብሔር ቃል ነው፣ እንደገና እግዚአብሔር ነው። እና እንደው አንድ ቃል ላንብብና ለፓስተር ቴዲ ይሰጠዋለሁ እና ከዛ ጥበብ ምን ያስፈልጋል? ሰው እንደለመደ ለምን አይኖር? ይህን ያህል ለምን ለጥበብ ቦታ ተሰጠ? ሰለሞን በዘመኑ በጣም የተለየ ጥበበኛ ሰው ነበረ። በዛ ላይ ደግሞ እንደሱም እንትን ያደረገ የለም። ግን ውጤቱ ደግሞ የጥበብ ውጤት ደግሞ አደገ እስከዛሬ ይወራል። ሀያላን ነበሩ። እነ ዴቭ ደግሞ ሀያል ናቸው። ሰለሞን ምንድን ነው የተለየ accomplish ያደረገው እና ጥበብ ምንድን ነው ለምንድን ነው የሚፈለገው የሚለው ነገር እንድናስብ ስለፈለጉኝና አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ይለዋል። ይሄ አዲሱ መደበኛ ትርጉም Amplified ፓስተር ሮን የሚወደው የመስቀሉ ታሪክ ነው የሚለው አይደለ? ታሪክ ነው የሚለው፣ የመስቀሉ ታሪክ፣ the story of the cross ይለዋል። እና የመስቀሉ ቃል የሚለው ያንን ነው፣ the story of the cross ነው። እና narrow አዲስ ኪዳን narrow ያደርገዋል ማለት ነው። ወደ ማን? ወደ Christ፣ ወደ ክርስቶስ። ይሄ ቃል የምንለው narrow ያደርገዋል። አንዳንዴ ሳስብ እንደውም እኛ ሁላችንም ጥበብን የምንካፈልበት መጀመሪያው step ከሱ ጋር አንድ መሆን ነው፣ ጌታን በማግኘት ማለት ነው። ያን ጊዜ የእግዚአብሔርን ባህሪ፣ ጥበብ የሚባለው የእግዚአብሔርን ባህሪ እንካፈላለን። ከዛ በኋላ የምንኖረው ኖሮ አሁን የምንለው ነገር ያንን ምን ማድረግ ነው? Click ማድረግ ነው፣ የማስነሳት የማውጣት እንጂ ጌታን አግኝቶ ከእግዚአብሔር ጥበብ ያልተካፈለ ሰው የለም ብዬ ነው የማስበው። እና እዚህ ጋር ምን ይላል? የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንዲህ ተብሎ ተጽፏልና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን እውቀት ከንቱ አደርጋለሁ። ጠቢብ የት አለ? ሊቅስ የት አለ? የዘመኑ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔር ማወቅ ስላልተሳናት በስብከት ሞኝነት who is wise የሚለውን ማነው ጥበበኛ? ማነው ጥበብ የሚካፈለው? በስብከት ሞኝነት የሚያምኑት ናቸው ይላል። በስብከት ሞኝነት የሚያምኑ ቅድም ያለ ስብከቱ ይሄ የእግዚአብሔር ቃል ጢሞቴዎስን የመከረው ፖል የመከረው ጥበብን ታገኛል የሚለው ቃል ማለት ነው። እና በስብከት ሞኝነት የሚያምኑትን ያድን ዘንድ እግዚአብሔር በጎ ፈቃድ ሆኗልና። በሌላ አነጋገር በቃ ወደዚህ shift አድርጓል እግዚአብሔር። ጥበብ ለምንድን ነው የሚያስፈልገው የሚለውን ትንሽ እስቲ ብንነካካው ደስ ይለኛል። ከፓስተር
ጥበብ ለምንድን ነው የሚያስፈልገው ካልክ ምንድን ነው ነገሮችህን በብቃት እንድታረግ ያስችልሃል። እንዲህ ሲደረደር ነበር ቅድምም፣ በብቃት እንድታረግ ያስችልሃል። አሁን የጠቢብ ተቃራኒ አለ አይደል? አስተዋይ ያልሆነ ወይም fool ይለዋል ብዙ ምሳሌ ላይ፣ ወይም አማርኛችን ሰነፍ ብሎ የሚተረጎመው ማለት ሰነፍ እያለ ያነጻጽረዋል። እንደው አስፈላጊነቱን ለማጉላት አንድ ጥቅስ ባነብ ምሳሌ 27 ቁጥር 12 ላይ ብልህ ሰው ክፉን አይቶ ይሸሸጋል ይልና አላዋቂዎች ግን አልፈው ይጎዳሉ ይላል። አላዋቂ አልፎ ይጎዳል። ስለዚህ አሁን ብልህ ሰው ወይም ደግሞ ጠቢብ የምንለው እሱ አይቶ ነው የሚለው፣ አይቶ ነው። ምክንያቱም ጥበብ አይን ነው። ጥበብ አይንን ይከፍታል። ጥበብ አርቆ ያያል። ጥበብ future ህን ሁሉ ነው የሚያቀናው እና እሱን ማያይ ግን አልፎ ይጎዳል ይላል። ስለዚህ ጥበብ በጣም important ነው። ግን እንዳልከው የሚበዛልን አሁን ይሄ የሚበዛልን ቆላሲያስም አንድ ጥቅስ ቢጨምር ደስ ይለኛል። ቆላሲያስ የምንወደው ቃል የእግዚአብሔር ቃል የሚለው 3:16 የእግዚአብሔር ቃል እንደዚህ ይላል። አዎ በሙላት ይኑርባችሁ ይልና በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ እያለ ይቀጥላል። በጥበብ ሁሉ ይላል። የእግዚአብሔር ቃል በሙላት ካለብህ በጥበብ full of word ከሆንክ full of faith ነህ አይደለ? ልክ እንደ እስጢፋኖስ። አሁን እስጢፋኖስ እምነት የሞላበት ይላል፣ ጥበብ የሞላበት ነው ይላል። ከየት መጣ ያ ጥበብ? እስጢፋኖስ ላይ የነበረው ጥበብ ከየት መጣ ካል እስጢፋኖስ full of word ነው እና የሚናገረው ነገር ሁሉ በቃል የተሞላ ስለነበረ በጥበብም የተሞላ ሰው ነበር። ጥበብ በጣም አስፈላጊ ስለሆነ አሁን በክርስቶስ ኢየሱስ ሕይወት ላይ እንደው አንድ ብቻ ላንሳ። በክርስቶስ ኢየሱስ አሁን ኢየሱስ በቁመትም በጥበብም በሞገስም ያድግ ነበር አይደል? Increase ያደርግ ነበር ነው የሚለው። ቅድም ስትናገር ሁላችንም ጥበብ አለን ማለት አማኝ ዳግም የተወለደ ሰው ከክርስቶስ ጥበብን ተካፍሏል። ለምን? ክርስቶስ ጥበባችን ነው፣ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችን ነው ተብሎ ተጽፏል። ጥበብ አለው። ግን ያ ጥበብ increase ማድረግ አለበት። Increase እንዴት ነው የሚያደርገው? ብዙ ነገር ተነስቷል። ባለን fellowship ከጠቢብ ጋር አብሮ በመሄድ፣ ከእግዚአብሔር ጋር አብሮ በመዋል፣ ቃሉን አይደለ ከአንተ ጋር በማዋሃድ እነዚህ ነገሮች ያለህን ጥበብ እንድታወጣው ያደርግሃል። ለምን? አላስተዋይ ከሆንክ ስለምትጎዳ። ኤፌሶንም ለዚህ ነው አስረግጦ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች ዘመኑን ዋጁ። ለምን አልፋችሁ ግን ሞኞች ከሆናችሁ ግን ትጎዳላችሁ እያለ ነው። ማባከን ነው ነው አይደል የሚለው። እግዚአብሔርን ፍቃድ የምታስተውሉ ሁኑ እንጂ ሞኞች አትሁኑ እና መንፈስ ይሙላባችሁ እንጂ በወይን ጠጅ ይልና ይህ ማባከን ነው። ያለ ጥበብ የምትመላለስበት መንገድ ሁሉ ብክነት ነው። ዘመኑንም መዋጀት አትችልም። ጥበብ እንደሌለው ሰው እንድንኖር እግዚአብሔር አልጠራን። እንደ ጠቢብ እንድንመላለስ ጥበባችን ክርስቶስን እየገለጥን በቃሉ እያሳደግን increase እያደረግን እየጨመርን የምንሄድ ከሆነ እየዋጀን እየቀየርን መሄድ እንችላለን።
በጣም ደስ ይላል። ጊዜ ያጠረን እንጂ እናንተም ብትጨምሩ ደስ ይለኛል። ሳምንት ላይ ግን ከዚህ ጀምረን እንወያያለን። በተለይ አሁን ፓስተር ቴዲ ያነሳኸው ወሳኝ ነገር ነው። አንዱ እንግዲህ ብዙ ጥቅሞች አሉት የጥበብ ጥቅም። አሁን ያነሳኸው እንደው የባከነ ህይወት እንዳትኖር፣ ሁለተኛው ጥበብ ካለ እንደው ዝም ብለህ ሄደህ አትጋጭ፣ ታያለህ። መሸሽ ካለብህ ትሸሻለህ። ዝም ብለህ በስሜት እየሄድክ አትጋጭ። ምን ያደርጋል ብለህ ሄደህ አይተህ ይሄ ነገር ከአቅምህ በላይ እንደሆነ ካየህ በቅርጫት ትዘላለህ። ጥበበኛ ተመልካቾቻችን ስለ ጥበብ እንግዲህ አንስተናል፣ እየተወያየን ነው። በጣም ብዙ ነገር እየተነጋገርን ነው።
ሰዓት ስላልበቃን እዚህ ላይ ለዛሬ እናቆማለን። ሳምንት ከዚሁ ተነስተን እንወያያለን። እንግዲህ በጣም ነው የማመሰግነው። ምንም አይነት ጥያቄ ሲኖራችሁ በስልክ ከምታገኙ ስልክ ቁጥር ልትጠይቁን፣ አስተያየቶቻችን ልትሰጡን ትችላላችሁ። ቅድም እንደነገርኳችሁ ፌስቡክ ላይ፣ ፌስቡክ live ፌዝ ሚዲያ እና በዩቲዩብ live ላይም ደግሞ ታገኙናላችሁ። እንወዳችኋለን። ሻሎም።